መሆኑ አይታወቃም። ይሄ ወደ አዲስ አበባ invest የሚደረግ ነው። ለቆጥሮላል። እንዴት ተሸክመ እንደምትሄድ እኔ አላውቅልም።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
እና ባቲ የማንጎ ሀገር መሆኑ አይታወቃም። ይሄ ወደ አዲስ አበባ invest የሚደረግ ነው። ማሻአላህ ተባረከላ። ባቲ የማንጎ ሀገር ናት ማለት ነው። በዚህ ልክ እዚህ ኬሻ ውስጥ ያለው እሱ ነው።
መዳበሪያ ውስጥ
መዳበሪያ ውስጥ ያለው ሁሉ እሱ ነው። ማሻአላህ የማንጎ ሀገር እዛ ሄዶ ይበስላል ወይስ ጁስ ነው የሚደረገው? እዛ
እዛ ለጁስ ነው የሚሰራው።
ለጁስ ምናምን።
ኢንቨስተሮቹ እነሱ ናቸው። እነዚህ ገበሬዎች ናቸው።
ማሻአላህ።
የሚያመርቱት አምራቾቹ ማለት ነው።
አምራቾቹ ናቸው ወይስ ከገበሬ የሚተረከቡት ተርካቢ?
አምራቾቹ ናቸው። ኢንቨስተሮቹ እነዛ ናቸው። ይሄ ወደ አዲስ አበባ important ያደርጋሉ።
የማንጎ ተራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦቼ እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። ይሄንን ማንጎ ያው አበዛኸው ልትሉኝ ትችላላችሁ። በድጋሚ የሰራሁላችሁ ብዙ ልጆች በውስጥ እየደወላችሁ አተካከሉ ደግሞ የኛ መሬት እንደዚህ እንደዚህ ነው፣ እንዴት ነው ማንጎ ይለምዳል፣ ቀዝቃዛ ሀገር ነው ሀገራችን፣ በጋ ነው ደጋ ነው ምናምን ብላችሁኛልና ማንጎ፣ ቡና፣ ፓፓዬ ምን አይነት ቦታ ምን አይነት መሬት ይፈልጋል ለሚለው አሁን ልነግራችሁ ነው። አንደኛ ነገር ማንኛውም መሬት ቦታ ይሁን መዳበሪያ አለ። መዳበሪያ እንግዲህ በጣም ሙቀት ፈጣሪ ነው፣ ማለት ሙቀት ይፈጥራል። በጣም ቀዝቃዛ ቦታ ከሆነ ራሱ መዳበሪያ ካለ በጣም ያሞቀዋል፣ ሙቀትን ይፈጥራል። መዳበሪያና ሁለተኛ ደግሞ የከብት እንትን ማለት ነው የከብት ፍግ አለ። የማንኛውም ይሁን የከብትም ሆነ የፍየል የበግ ማንኛውም ይሁን ካገኛችሁ እሱን ታፈሱበታላችሁ። የሚተከልበት ቦታ መሬቱ ላይ ቆይ መሬቱን ላሳያችሁና አሁን ይሄ እዚህ ውስጥ አሁን ማንጎ እየተከል ነው አይደለ? እዚህ የሚተከልበት ቦታ እዚህ አሁን ይሄ ማንጎ አለ። ይሄ ሲተከል እዚህ ጉድጓዱ ላይ የከብት ፍግና አሪፍ የሆነ ሙቀት የሚፈጥር ብዙ አይነት ነው መዳበሪያ ሙቀት የሚፈጥር አድርጋችሁ እሱን በደንብ ካረጋችሁ በ3 ወር በ3 ወር በደንብ ትዶሉበታላችሁ። ከዛ በኋላ ውሃ ይጠጣል፣ እሱ ራሱ ሙቀት ይፈጥርለታል ማለት ነው። በነገራችን ላይ ማዳበሪያና የከብት ፍግ ፈለጋችሁበት ደጋም ሆነ እንትንም የፈለገበት አገር ላይ አፈሩ ራሱ አፈራችን ቀይ ነው ምናምን ያላችሁ አላችሁ። አፈር ምንም ቀይም ይሁን ምንም ይሁን አፈር የሰው ልጅ እንትን ከሌላ ቦታ ራሱ አንጥቶ ማድረግ ይችላል። ግን አፈሩ የራሱ አፈር አለው። ማንጎ እንደምታዩት የራሱ የሆነ አብሮ ያደገበት የፈላበት ይኸው አፈር ተሸክሟል። አፈር 5 ኪሎ ይሆናል ማለት ነው አብሮ የሚመጣው ማለት ነው የማንጎ ፍል ማለት ነው። ስለዚህ እዛ አፈር ላይ እሱ የሚፈልገው አሪፍ የከብት ፍግና አሪፍ መዳበሪያ ካገኘ ማንኛውም አፈር ይሁን ድንጋይ ብቻ እንዳይሆን እንጂ ማንኛውንም አፈር ቀይሮ መልመድ ይችላል ነው የኔ አማርኛ ማለት ነው። ስለዚህ ማንጎ ብቻ ሳይሆን ቤታችሁ ዙሪያ እንደዚህ ለማስዋብ የምትፈልጉ ብዙ ልጆች ደውላችሁልኛል። ቤት እያሰራው ነው፣ ቤቴ ዙሪያ እንደዚህ ማድረግ እፈልጋለሁ ምናምን ያላችሁኝ ያላችሁ የማንጎ ፍል፣ የቡና፣ የማንጎ ይሄ የፓፓያ ሶስቱ ማለት ነው ያስፈልጋቸዋል። ቡናም በደንብ ይለምዳል። ቤት በተለይ ጓሮ አካባቢ ፓፓያና ማንጎ አሁን በየአገሩ ብትሄዱ ማንኛውም ሀገር የፓፓያና ማንጎ እንዳለ ነው ማለት ነው። ከጓሮ ነው ሰው እንዳውም የሚበላውና አሁን አዲስ አበባ አለ ማለት ነው እንደዚህ አይነት ቡና ማንጎ በሁሉም እንግዲህ ከአዲስ አበባ በላይ ቀዝቃዛ የለም ይሆናል ማለት ነው። ስለዚህ እናንተ ብቻ አሪፍ አድርጋችሁ መከታተል ነው። ይህንን ያው ለማታውቁ አንዳንድ ሴቶች ነው እንጂ ሁሉም ያውቀዋል ስለ ማንጎ። ሲጀመር ማንም ማየት አይፈልግም። ምክንያቱም ኢትዮጵያ ላይ ሽሮና ግብርናን የማያውቅ ሰው የለም ብዬ አላስብም። አንዳንድ ሰዎች ብቻ ተማሪ ሆነው ምናምን የቀሩ የማያውቁ ሊኖሩ ይችላሉ። ቢሆንም ግን እኔ ይህንን የማስተምረው ለቺኮች ነው። በቃ እናንተ አፈራችን እንዴት ነው ሙቀት እንደዚህ ምናምን ብላችሁ በፍጹም እንዳትተው ለማለት ፈልጌ ነው። ቤታችሁ ዙሪያ በተለይ ቢያንስ ቢያንስ ማለት ነው 10 10 10 ፓፓያ፣ 10 ማንጎ፣ 10 ቡና እነዚህን ማስለመድ መኖር አለባችሁ። በቃ ቤታችሁ አረንጓዴ በአረንጓዴ ሆኖ 3 አመት 4 አመት በኋላ ቤታችሁ በጣም ያምራል ማለት ነው፣ ያድጋል። ቡናውም ፓፓያውማ በ4 አመት በጣም ያድጋል። ማንጎም ደግሞ በ4 አመቱ በደንብ ያፈራል ማለት ነው። ዛፉም ትላልቅ ይሆናል። ስለዚህ እናንተ ምንም ነገር ሳትሉ ይሄንን ነገር እንድትሰሩ ነው የምፈልገው። ቢያንስ ከፈለጋችሁ እኔ በየቤታችሁ እየሄድኩኝ ፍሉ ጋር እየተከልኩኝ እመጣላችኋለሁ። በቃ ምንም ችግር የለም፣ ለእኔ መንገድ ትችላላችሁ ማለት ነው። እንደዚህ ቤተሰቦቻችሁ የኛ ሀገር አይለምድም ምናምን ካሉ እኔ ይህንን እንትን ወስድበታለሁ። የምሬን ነው የምላችሁ። ይሄ የስንፍና ነው እንጂ በቃ ወይ ደግሞ ፍየል ከብት ምናምን ካላቸው ይሄ አስቸጋሪ ነው። ምክንያቱም ይተክሉታል፣ ፍየል ምናምን ይለቃሉ። ፍየል ዝንጥልጥል አድርጎ ሊበላ ይችላል። ግን ያ ነገር ለምሳሌ አምስት ማንጎ ብተክሊ ፍየል በጣም የሚያስቸግር ከሆነ ዙሪያውን እንትን አጥር ያስፈልገዋል ማለት ነው። እንግዲህ ችግኝ ተከላ እንደ አብይ ነው የሆንኩት። ትከሉ ብሏል። ችግኝ ተከላ እንግዲህ በሀገራችን አንደኛ ደረጃ ነው። መትከል አለባችሁ ሁላችሁም። ይሄ እንዳውም በቃ እንዳውም እንደ አስገዳዲነት ነው የምወስድ። በቃ አስገድጄ ነው የማስተክላችሁ። ሰምታችሁኛል። በተረፈ እንግዲህ ደግሞ አትርሱና ትራስና ፍራሽ እቃችንን እያስተዋወቅን ነው ያለነው። ደውላችሁ ቤት ሰርታችሁ ያበቃችሁት ቤታችሁን ውስጡንም ሆነ ውጩንም፣ ውጩን በማንጎ ውስጡን ደግሞ በእንደዚህ አይነት መጅሊሶች እና በእንዲህ አይነት ፍራሾች ውብ የሆኑ ምንጣፎች ለማስዋብ ዝግጁ ነን ማለት ነው። አገራችን ውብ ሆና ቤታችሁ ውብ አድርጋችሁ ስትመጡ በደስታ እንድትኖሩበት ለማድረግ ጀማል ሁሴን ወደ ኋላ አይልም። ስለዚህ ብትጠቀሙበት ነው የሚሻላችሁ። ሰምታችሁኛለን። ይመቻችሁ ምርጦቼ። ከወደዳችሁት ቪዲዮ like አድርጉ። ቁጥሬን አስቀምጥላችኋለሁ።